አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች ቤተሰቦች በሙሉ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ጋር አልሐምዱሊላህ ረብል ዓለሚን ደህና ነኝ። ዛሬ ደግሞ እስኪ ልጄ የጻፈችልኝን ግጥም ይዤላችሁ መጥቻለሁ ማለት ነው። ስሜታዊ ላለመሆን እሞክራለሁኝና ልክ በኢሞ ጽፋ ስትልክልኝ የሆነ ደብተሯን ነው፣ ስለ እኔ የምትጽፍበትን ደብተር ነው ፎቶ አንስታ የላከችልኝና በሰዓቱ አልቅሻለሁ። ዛሬ ግን አላለቅስም፣ ሚዲያ ላይ ስሜት ላለማልቀስ እሞክራለሁኝ ማለት ነው። እና አንቺ ማለት ለኔ ትለኛለች ማለት ነው። ልጄ ነች የጻፈችልኝ። ያው መቼም ልጄ ወለደ አላህ ያሳድግላችሁ እላለሁ ለሁላችንም ኢንሻአላህ። ያልወለዱትንም አላህ ይወፍቃቸው እላለሁኝ። እስኪ ወደ ግጥሜ ልግባ። በዚህ አጋጣሚ በጣም አመሰግናለሁ እማዬ፣ ኑሪልኝ፣ እድግ በይልኝ፣ እድል እጣሽ ይመርልኝ ልጄ። ወላሂ በቃ ካሁን በኋላ ያለው ደስታዬ ሁሉ ባንቺ ባንቺ የማያለህ ያድርገኝ እላለሁኝ። እና ግጥሙ ምን ይላል? አንቺ ማለት ለኔ፣ አንቺ ማለት ለኔ ነሽ እኮ ህይወቴ፣ የመኖሬ ትርጉም አንቺ ነሽ እናቴ። ተንከባክበሽኛል ብታመም ተጨንቀሽ፣ እኔን አብልተሻል ለራስሽ ተርበሽ። አንቺ በልቤ ላይ ትልቅ ቦታ አለሽ፣ የደስታዬ ምንጭ እናቴ አንቺ ነሽ። የህይወት ትርጉምም ባንቺ አይቼዋለሁ። ትምህርቴን ጨርሼ ገና አኮራሻለሁ። እና አንቺ ለኔ ብለሽ ብዙ ተጨንቀሻል። ይሄ ብቻ ሳይሆን ሌላም ይገባሻል። እኔ እኮ የምወደው ከሁሉም አንቺን ነው። ጌታዬ ለኔ ሲል እድሜሽን ያርዝመው። ጌታዬ ለኔ ሲል እድሜሽን ያርዝመው። እና አሚን ያ ረብ። የሆነ ብቻ ማልቀስ አልፈልግም ነበረና ይሄን ግጥም ባየህ ቁጥር ወላሂ ሆድ ይብሰኛል። አላህ በሰላም ያገናኘን እና ሁሌም ዱዓ አረግልሻለሁ ትለኛለች እናቴ፣ አይዞሽ ዱዓ አረግልሻለሁ። ወላሂ ረመዳንን ራሱ ዱዓ አርግልኝ ስላት ለአንቺ ያላረኩ ለማን አረጋለሁ እናቴ ትለኛለችና ከጎኗ ባልለይ ደስ ይለኝ ነበር። ግን ብዙውን ጊዜ እንደነገርኳቸው እኔ ያሳለፍኩትን ህይወት እንዳታሳልፍብኝ ነው። ወላሂ በቃ የነገ መንገዷን አስተካክላለሁ ብዬ እንጂ ከልጄ የተለየሁት እኔ ልጄ ሽንት ቤት ስገባ እንኳ አላምናት። ወላሂ ተኝታ ከሆነ ቆልፌ ቁልፍ ይዤ ነው ሽንት ቤት ውስጥ ምገባው። ግን ችግር ብዙ ያሳያል እና ከግጥሟም ጋር ደግሞ ብዙ ያሳለፍኩት ነገር ስላለ ያም ጭምር ነው። እውነት ለመናገር የችግሩ መንስኤ ቢለያይም ሁላችንም ችግር ነው ያሰደደን። ግን እኔ የአረብ ሀገር ሳልመጣ በፊት ከችግር በኋላ ብዙ ነገር ተስተካክሎልኝ ነበር፣ ከቤት ኪራይ ውጭ ማለት ነው። ከዛ በፊት ግን ልጄ ትንሽ እያለች ብዙ ህይወት ብዙ ችግር አሳልፌያለሁ። ብዙ ወላሂ ልጄን እንዲያበሉልኝ ብቻ የሆኑ በጣም የሚወዱ ሶማሌዎች ነበሩ ሳሪስ አዲስ አበባ። እና አባቷ ይሰራል፣ በዛው ልክ የዋህ ነው፣ ጥሩ ሰው ነው። እውነት ለመናገር እኔ ዛሬ ተለያይቻለሁኝ ብዬ ስለሱ ክፉ አላወራም። የደግነት ጥግ ነው የሚያሳየው ለእኔ ብቻ ሳይሆን ለሁሉም ማለት ነው። ጥሩ ጥሩ አባት ነው ያላት። ግን አንዳንድ ጊዜ ህይወት ገንዘብ ሲመጣ ወይ ያለያያችኋል፣ ወይ ከገንዘብ በኋላ ድህነት ሲመጣ ያለያያችኋል። ህይወት አላህ አይቀድርብን ነው እንጂ እንደዚህ ነው በቃ ህይወትና።
ይሰራል፣ ግን አንዳንድ ጊዜ ስራ ሲፈታ ቤት ውስጥ የሚበላ ሁሉ ይጠፋ ነበር፣ አዲስ አበባ ስኖር ማለት ነው። እና በዛን ሰዓት ወላሂ በጣም የሚወዱ ሶማሌዎች ነበሩ ማለት ነው። አሜሪካን ሀገር ምናምን ቤተሰቦቻቸው የሚኖሩ እና ነይ እኛ ጋር ተጫዋች፣ ብቻሽን ቤት እንዳትሆኝ ምናምን ይሉኛል። ግን በጧት እሄዳለሁ። የበሉበትን እቃ ምናምን አጣጥባለሁ። አይከፍሉኝም እኮ፣ ግን ማእሰሮ እየተደረገ የሆነ እንጀራ የሚጋግሩት አለና ማእሰሮ ይባላል ዘይቱ። እሱ ተደርጎ ስኳር ተነስንሶ ሻይ ላዩ ላይ ተደፍቶበት ራስ ሲል ነው የሚበሉት ሶማሌዎች፣ የእነሱም ቁርሳቸው ነውና እኔ ግን በጧት የምሄደው ልጄ እነሱ ቁርስ ሲበሉ እንድትበላልኝ ነበር አብራ ማለት ነው። እኔ ለራሴ እንድበላ ሳይሆን ጡቴ ማጥጋቢ ስለማይሆን ልጄ እንድትበላልኝ ነበረ እነሱ ቤት የምሄደው ማለት ነው። እና ብዙ ህይወት አሳልፌያለሁ እውነት ለመናገር። የዋህ አባት፣ ጥሩ አባት አላት። አንዳንድ ጊዜ የዋህ ስትሆኑ ደግሞ ለራሳችሁ አታውቁም እና ከራሱ በላይ ለሰው የሚኖር አባት ነው አባቷ። ግን የሆነ ሁልጊዜ ለሰው ሁልጊዜ በቃ የሆነ ደግነት የሚያጠቃችሁ ከሆነ መጨረሻው አያምርምና ብቻ ብዙ ነገር አሳልፍ ያለውኝና ግጥሞቿን ሳይ ራሱ ያን ጊዜ ስለሚያስታውሰኝ በጣም አለቅሳለሁኝ ብዙውን ጊዜ ማለት ነው። ግን ኢንሻአላህ ባላህ ተስፋ አልቆርጥም። በልጄ ብዙ ነገር እንደማይ፣ ብዙ ደስታዎችን እንደሚያሳየኝ አላህ ተስፋ አልቆርጥም። ኢንሻአላህ ያረብ። እኔ ካላህ የምለምነው እሷ እኔ እንዳሳለፍኩት ህይወት ሳይሆን በተመቻቸ ህይወት እንድትኖርልኝ፣ በቃ እድል እጣዋ ያማረ፣ ፈጣሪዋን የምትፈራ፣ ሰውን የምታከብር፣ በቃ ሙስተቅበሏ ሁሉ የተስተካከለ፣ ማንም እናት ትመኛለች፣ ማንም ወላጅ ይመኛል። እና ልክ እንደዛ ነው እኔ የምመኘው። እኔ የራሴን ህይወት እየኖርኩ ነው፣ ኖሬያለሁ። ግን የእኔ ህይወት ካሁን በኋላ የምኖረው ህይወት ደግሞ በእሷ ላይ ነው እና አላህ ይጠብቅልኝ። ይቅርታ ግን ስሜታዊ ስለምሆን እኔ እንደዚህ ብዙ ጊዜ አልከፍተውም። ኢሞ ላይ የምትልክልኝ የላከችልኝን ግጥሞች ብዙ ግጥሞች አሉና አንዳንድ ጊዜ ነው እንጂ የማነበው እንዲህ ሁልጊዜ ስለሚያስለቅሰኝ አላነበውም። እና እማዬ እወድሻለሁ። ሀውሉ ሀቢብቲ፣ አላህ እድል እጣሽን ያሳምርልኝ ልጄ። ወላሂ እኔ ካላህ በታች ተስፋዬ አዱንያ ላይ አንቺ ነሽ። በቃ ደስታዬን ባንቺ ነው ማየት የምፈልገው፣ ምቾትን ባንቺ ነው ማየት የምፈልገው፣ ጌጥን ባንቺ ነው ማየት የምፈልገው እና ደስተኛ ሆነሽ እንድትኖርልኝ ነው ምኞቴ። ጤነኛ ሆነሽ አላህ ጤናሽን ሳያጎልብኝ በቃ የደስታን ህይወት እንዲወፍቅልኝ ነው የምመኘው ሁሌ ምኞቴ እና አላህ ይጠብቅልኝ። በሄድሽበት ሁሉ አላህ ወዳጅሽን ያብዛልኝ። ቀና ልብ ያላቸውን ሰዎች ከጎንሽ አላህ ያቆምልኝ። በሰላም እስከምንገናኝ ድረስ እኔም ወድጄ አይደለም የተሰደድኩት። እኔ አሁን ላይ አልሐምዱሊላህ እላለሁ። ምክንያቱም አድገሽልኛል፣ አማካሪ ሆነሻል፣ ብዙ ነገር ብዙ ነገር እና አልሐምዱሊላህ ትናንት በዛሬ እየተቀየረ የዛሬው ደግሞ በነገ ተቀይሮ የተሻለ ነገር ያለው ብዬ ተስፋ ስለሚኖረኝ ልፋቴም ከንቱ አይቀርም ካላህ ጋር በለፋሁበት የምጠቀም። አንቺንም ደግሞ ኢንሻአላህ እኔ አቅጄ ያለም የወጣሁት ሁሉ ተሳክቶ ደስተኛ ህይወት የምትኖሪልኝ አላህ ያደርግልኝ እላለሁኝና ውድ የተከበራችሁ ተመልካቾቼ እንደነገርኳችሁ ነው። እኔ ብዙውን ጊዜ ደጋግሜ የምናገረው የልጆቻችንን ሙስተቅበል የልጆቻችንን የወደፊት ህይወት እኛ በኖርንበት መስመር እንድናሰምርላቸው የለብንም። ያንን ነው የምመክራችሁና እኛ የኖርንበትን ህይወት እኛ የሄድንበትን መንገድ ዘግተን አዲስ መንገድ ልንከፍትላቸው ይገባል። እና እኔ ስደቴ አንዱ እሱ ነው። በቃ እኔ ብዙ ስቃይ አሳልፌ ከሆነ ብዙ ብዙ እኔ ብዙ ህይወት አሳልፌ ያለሁ በአዲስ አበባ ዙሪያ በተለይ ከህፃንነቴ ጀምሮ እኔ ብዙ ህይወት አሳልፌ ያለሁኝ፣ ከዘመድም ጋር ብዙ እንትን ብያለሁኝ እና ያን ነገር ልጄ ማየት አልፈልግም። እውነት ለመናገር ወላሂ እውነቴን ነው የምላችሁ። እኔ ወንድሞቼ እንኳን መጥተው መጥተው ቤት ውስጥ ቁጭ ብለው ሲያዟት ፊታቸውን አይቼ ተኮሳትረው የሚያዙብኝ ከሆነ አልፈልግም። ቁጭ በይ ነው የምላት። አልፈልግም እንደዚህ አይነት ነገር። ለምን እኔ ብዙ ነገር ተበድዬም ስላደኩኝ ልጄ እኔ እንደዛ የሰው ፊት እንዲገርፍብኝ አልፈልግም። ማንም ወንድሞቼም ቢሆኑ በግልምጫ እንዲያዙብኝ አልፈልግም። በቃ ካላህ ጋር የነገ መስመሯን ማስተካከል አለብኝ ብዬ የወሰንኩት እኔ ራሴ ነኝ የማስተካከልላት።
በቃ አላህ ነው አስተካካዩ። እኔ ሰበብ ልሆን ይገባል እንጂ አላህ ያስተካክላል ብዬ ተጣጥፌ የነገ የልጄን እጣ ፈንታ በእኔ መስመር ላይ ላሰምርላት ስለማልፈልግ ነው ስደትን የተሰደድኩት። አልሐምዱሊላህ በጥቂቱም ቢሆን ቤቷን ሰርቻለሁኝ። ቢከፋት መግቢያዋ ነው፣ ብትደሰት የምትደሰትበት ነው። አልሐምዱሊላህ ረብል ዓለሚን በለፋሁበት እኔም የምጠቀም፣ በለፋሁበት ልጄም የምትጠቀም የተመቻቸ ህይወትን አላህ እንዲወፍቅልኝ ዱዓዬ ነው። ኢንሻአላህ ለሁላችንም፣ ለወላጆች ሁሉ፣ ለልጆች ሁሉ ወላጆቻቸውን አላህ ያቆይላቸው፣ ለወላጆች ሁሉ ልጆቻቸውን አላህ ያቆይላቸው እላለሁ። ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች፣ እንግዲህ የዛሬውን ቪዲዮን በዚሁ ላጠናቅቅ ማለት ነው። ምክንያቱም እኔ ያሳለፍኩትን ካወራሁኝ እንደዚህ በአንድ ቪዲዮ የሚጠናቀቅ አይደለም እና አልሐምዱሊላህ ረብል ዓለሚን የበለጠ ኸይር ነገር ያሳየን ነው ምለው ለሁላችንም። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ።